ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ይህ በአሜን ቲቪ ተዘጋጅቶላችሁ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው አሜን ሾው የተሰኘ የቴሌቪዥን ፕሮግራማችን ነው። አሜን ሾው በተለያየ ርዕሰ ጉዳዮች ላይ የአገልጋዮችን የሕይወት ምስክርነት እንዲሁም ወቅታዊ ርዕሰ ጉዳዮችን እየመረጥን ወደ እናንተ የምናደርስበት ፕሮግራም ነው። በዚህ ፕሮግራም ላይ ያላችሁን ሀሳብና አስተያየት እንግዲህ screen ኑ ላይ በምትመለከቱት ስልክ ቁጥር ልትደውሉልን ትችላላችሁ። አብራችሁን መስራት ማገልገል ለምትፈልጉ ሁሉ ደግሞ በራችን ክፍት ነው። እንግዲህ በመደወል ቢሮአችን በመምጣት ልታወሩን ትችላላችሁ። የተወደዳችሁ ተመልካቾቻችን፣ በዚህ አገልግሎት ላይ ደግሞ ከጎናችን እንድትቆሙ፣ አብራችሁ እንድታገለግሉ ደግሞ እናሳስባለን። በጸሎታችሁ፣ በገንዘባችሁ፣ በአቅማችሁ ደግሞ አብራችሁን በመቆም ይህ የወንጌል ስራ እንዲሰፋ እንዲቀጥል ከጎናችን እንድትሆኑ በአክብሮት እናሳስባለን። ዛሬ ለየት ያለ እንግዳ ነው ይዤላችሁ የመጣሁት ተመልካቾቻችን፣ ጥሩ ቆይታ እንደሚኖረን አልጠራጠርም። እኔ ራሴ ይህንን ቆይታ አብሬያችሁ ቆይታ ለማድረግ በጣም ጓግቻለሁኝ። ከአፍታ ቆይታ በኋላ ስንመለስ ከዛሬ እንግዳዬ ጋር አስተዋውቃችኋለሁ። እስከዛ ድረስ መልካም ጊዜ። ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ዛሬ እንግዳዬን አስታውቃችኋለሁ። የጠፋ ሰው፣ ጥቁር እንግዳ ነው የሚባለው፣ የጠፋ ሰው ዘማሪ ለምለም ማታ እዚህ ትገኛለች። ተመልካቾቻችን፣ ለሚ ያለሽ በሀገር አለሽ በከተማው? አዎ፣ ግን ብዙ ነገር የሚያስረዳው እንደሌለሽ ነው። በቃ የለችም። በጣም ረጅም ጊዜ እኮ አይደል? ምን ያህል አመት ሆነሽ ከመድረክ ራሱ ካጣንሽ? በጣም ተወዳጅ፣ በጣም ዝማሬዎችን አድርሰሽናል። አልበም ሁሉ አለሽ። ከዛ ጋር ደግሞ በተለይ ለእኔ ነው የሞትከው ድንቅ ነው የሚለው ዝማሬሽ ደግሞ እንግዲህ ብዙ ሰዎች የተባረኩበት ዝማሬ ነው እና ያ ዝማሬ በራሱ የሚያስጠፋ አልነበረም። በተለያዩ መድረኮች ታገለግይ ነበረ እና ይህንን ምክንያት እኔ ማወቅ እፈልጋለሁ። ምክንያቱም በጣም ስለምወድሽ፣ በጣም ስለምወድሽ የት ጠፋች የብዙ ሰዎች ጥያቄ ነው።
አለሁ ማለት አንዳንድ ጊዜ አንድ ቦታ ሳትኖሪ አንድ ቦታ ትኖሪያለሽ እና ሚዲያው ላይ የለሁም እንጂ መድረኮች ላይ አለሁ በምጋበዝባቸው። I don't know ይሄ ሀሳብ ይሄ እንትን ይግለጠው አይግለጠው ባላቅም ግን local church ኦች ላይ የምጋበዝባቸው አጥቢያዎች ላይ፣ mini church ኦች ላይ እንደዚህ ይግለጸው አይግለጸው እርግጠኛ አይደለሁም፣ ግን እንደዚህ ከሚዲያ ጋር በተያያዘ የለሁም። ቶሎ ቶሎ ሰው እንዳያየኝ exposure ኡ ጠፋ እንጂ አለሁኝ።
አለን ከምንላቸው ዘማሪዎች ተርታ የምትሰለፊ ዘማሪ ነሽ። በጣም የሚገርም ጸጋ፣ በተለያዩ መድረኮች ላይ ቆመሽ ስታገለግይ በ VCD ም ከሚደርሱ ዝማሬዎችም የተነሳ ማለት አልተጠገብሽም ስትጠፊ፣ ማለት ሰው አልጠገበም፣ ጸጋሽ አልተጠገበም እና ሳትጠገቢ በቃ ሙሉ ለሙሉ በቃ አድራሻሽ ሁሉ አልነበረም እና ወቀሳውም ጭምር ነው።
እቀበላለሁ ወቀሳውን። አንዱ ትምህርት ነው። አንዱ ትምህርትና ስራ ነው። በቤተክርስቲያን ውስጥ እያገለገልሽ ወደ ትምህርትም ወደ ስራም ታዘነብያለሽ። የቤተክርስቲያን የመዝሙር አገልግሎት በተለይ እኔ ባገለገልኩባቸው ወይም ደግሞ እያገለገልኩ በነበረ ጊዜ አሁን ያለው አይነት እንትን ብዙ አልነበረም እና ርቆ መሄድ፣ 3 ቀን የሆነ 2 ቀን ተጉዘሽ 3 ቀን አገልግለሽ በ5 ቀን መመለስ ደርሶ፣ ለምሳሌ ሐሙስ ብትወጪ ሰኞ ትመለሻለሽ፣ 3 ቀን እዛ ትቆያለሽ። እሱ regular የሆነ ትምህርትን ስራን እንደዚህ ስትጀምሪ ወደዛ divert ታደርጊያለሽ ሳትፈልጊ ማለት ነው። ያ ይመስለኛል አንዱ factor እንድጠፋ ያደረገኝ እና ስራ ላይ ነበርኩ በጣም ረዥም ጊዜ። ያው ይሄን የመሰለ ጸጋ አስቀምጠሽ እንዴት ትሰሪያለሽ እንዳትሉኝ እንጂ እንደዛ ነው። በጣም ብዙ ሰው እንደዛ ነው። በቃ ሲያገኙኝም እንደሱ ይላል። ግን ያው አለ አይደል የኛ ሀገር የኑሮ ሁኔታ በራሱ ፈተና ስለሆነ ወደዛ ፈተና ውስጥ ላለመግባት በስራ challenge ውስጥ አልፌያለሁና ያው እማርም ሰራም ስለነበረ እሱ ነው ያጠፋኝ።
ምናልባት ጠፋሽ ለሚሉም ደግሞ በዚህ ትውልድ ደግሞ መካከል ደግሞ ያሉ ምናልባት ገና ወደ ጌታ ቤት የመጡ ሰዎች ለምለም ማናት የሚለውን ነገር እንዲያስታውሱ በደንብ አጠር አድርገሽ ዝማሬሽን እንስማና ከዛ በኋላ ደግሞ ጥያቄዎቼን እቀጥላለሁ ማለት ነው።
ለጻድቅ ሰው ሚሞት ምናልባት ይገኛል በጭንቅ፣ ይገኝ ይሆናል በምጥ። ለእኔ መሞት በሕይወቴ አድርጎሃል ብርቅ፣ አደረገህ ብርቅ። ለጻድቅ ሰው ሚሞት ምናልባት ይገኛል በጭንቅ፣ ይገኝ ይሆናል በምጥ። ለእኔ መሞት በሕይወቴ አድርጎሃል ብርቅ፣ አደረገህ ብርቅ። ብርቅ ነው ድንቅ ነው፣ አስቤም አላውቀው፣ አልሜም አላውቀው፣ አቅጄም አላውቀው፣ አይቼም አላውቀው፣ ገምቼም አላውቀው፣ ጠርጥሬም አላውቀው፣ አስቤም አላውቀው፣ አልሜም አላውቀው፣ አቅጄም አላውቀው፣ አይቼም አላውቀው፣ ገምቼም አላውቀው፣ ጠርጥሬም አላውቀው። የኔማ ውድ ነው፣ የኔ እጅግ ድንቅ ነው፣ ከሰላውም ስለት ማምለጤ በርሱ ነው። ማነው ለጠላቱ የሚሰጥ ሕይወቱን? ጌታዬ ሆነልኝ ሰጠኝ ማንነቱን። ብርቅ ነው ድንቅ ነው፣ አስቤም አላውቀው፣ አልሜም አላውቀው፣ አቅጄም አላውቀው፣ አይቼም አላውቀው፣ ገምቼም አላውቀው፣ ጠርጥሬም አላውቀው። High school ተማሪ ነበርኩ። ያኔ መዝሙር ስጽፍ exactly በስቅለት ቀን ነው። አዋሳ መሰረተ ክርስቶስ ነበርኩና ልክ ፋሲካ ሲመጣ የጾም ጸሎት ሳምንት አለ እና ይሄ አምስቱ ቀን ሰባቱ ቀን የህማማት የሚባለው፣ በኦርቶዶክስ ህማማት የሚባለው፣ ይሄንን time ሁሉ ሰው ፈቃድ ወስዶ ቤተክርስቲያን ይጸልያል ይጸልያል በጾም በጸሎት። በቃ ፍራሽ ተነጥፎ ወንበር ብዙም አይኖርም፣ አልፎ አልፎ ነው። ሰው ቢፈልግ ተኝቶ ቢፈልግ ተንበርክኮ እና ቦታዋን ሁሉ አረሳትም አለ አይምሮ ውስጥና ሮሜ 5ን ነው ፕሮግራም መሪው የሚያካፍለው እና የጸሎት ርዕስ ሲሰጥ ስለ ክርስቶስ ሞትና ትንሣኤ ይሄንን ክፍል አንብቦ ነው እንትን የሚለው። እና ተንበርክኬ ያው ከህዝቡ ጋራ በቃ ልጸልይ ነው የሄድኩት። መዝሙር ልቀበል ሳይሆን just በቃ ሞቱን ትንሣኤውን ስለ እኔ የሆነውን ነገር በጾም በጸሎት በእግዚአብሔር ፊት ለመሆን ነበር የሄድኩትና እግዚአብሔር እዛ ጋራ መዝሙር ሰጠኝ። ይሄን መዝሙር የተቀበልኩት ቤተ ክርስቲያን ውስጥ አንድ corner ላይ ነው እና በቃ ማለት የማረሳው ጊዜ ነው፣ የማረሳው ጊዜ። እና የጌታ የኢየሱስ ክርስቶስን ሞትና ትንሣኤ በደንብ በቃ እያጣጣምኩ ማለት ለእኔ ነው ለካ ይሄ መከፈል፣ ይሄ ደም፣ ይሄ መስዋዕትነት። ስለ ቸር ሰው የሚሞት ሊገኝ ይችል ይሆናል። ስለ መልካም ሰው ዋጋ የሚሰጥ፣ ዋጋ የሚከፍል፣ ሊሞት የሚችል ምናልባት ነው ያው ሊገኝ ይችላል። ግን ለበደለኛ፣ ለኃጢአተኛ፣ ሩቅ ላለ፣ ለተጣለ፣ አሕዛብ ለሆነ፣ ማለት እዚህ ግባ ለማይባል፣ ጥግ ላይ ላለ፣ በጨለማ ላለ ግን መሞት ከዚህ በላይ ብርቅ ነገር የለም። ሁል ጊዜ መሀላችን ያለ፣ ሁል ጊዜ የማይለመድ ጌታ፣ ሁል ጊዜ ደሙን ስናስታውሰው፣ ሁሌ ሞትና ትንሣኤውን ስናስታውሰው ሁሌም ብርቅ ነው በቤታችን። አዲስ ነገር ሁል በዚህ ምድር ላይ አዲስ ነገር በቤታችን ሲመጣ እስኪያረጅ ድረስ ወይም እስኪወጣልን ድረስ እናደርገዋለን። በቤታችን የምንጠቀመው የትኛውም አይነት ቁስ፣ በቤታችን አዲስ ብለን ዋጋ ከፍለን ውድ ያልነውን ወርቅ እንኳን ይሰለቸናል፣ በሌላ ነገር እንቀይረዋለን። ሁል ጊዜ ግን ቤታችን ያለ፣ ሁል ጊዜ ህይወታችን የለወጠ፣ ከጨለማ ወደሚደነቅ ብርሃን የመጣንበት፣ ሞትና ትንሣኤውን በምናስብበት፣ ስጋና ደሙን በምንወስድበት ጊዜ እንደዚህ አይነት የህማማቱ፣ የሞቱ፣ የስቅለት ቀን ነው ይህን መዝሙር ጌታ የሰጠኝና በጣም የገረመኝ ዩቲዩብ ላይ ሲወጣ almost ኤልሻዳይ ቴሌቪዥን ጣቢያ የተጀመረበት አካባቢ ስለነበረ በየአመቱ አርብ አርብ በቃ ስልክ ይደወልልኝ ነበር፣ በቴሌቪዥን አየንሽ እያሉ ማለት ነው። በተለይ ሩቅ ያሉ ሰዎች፣ የተለያየ ሀገር ያሉ ሰዎች መዝሙርሽን ሰማኑ እና እንደዚህ picture out የሆኑ ብዙ መዝሙሮችም አልነበሩም እና በቃ የክት እስከሚመስል ድረስ በጣም ነው። እኔን ብዙ ሰው እንደውም አያውቀኝም፣ መዝሙሩን ነው የሚያውቀው። እና በዚህ ልክ እንዲደመጥ ያደረገው በቃ የክርስትና መሰረት ስለሆነ ነው። ከጨለማ ወደሚደነቅ በዚህ ሁኔታ ውስጥ ሆኜ ነው መዝሙሩን የተቀበልኩትና ለዛም ይመስለኛል ከሰው ልብ አልጠፋም ያለው። እንግዲህ ካሴቱ ከወጣ 14 አመቱ ነው። ዩቲዩብ ላይ ከወጣ 13 አመቱ ነው። መዝሙሩን ከተቀበልኩት 16 አመቱ ነው።
እንግዲህ የዛሬ 16 ዓመት ገና የ high school ተማሪ ነበርሽ። የክርስቶስን ፍቅር ምናልባት በዛ እድሜሽ የተረዳሽበትና አሁን ላይ ደግሞ አመታቶች ተቆጥረው እንዴት ነው አንቺ ጋር ያ የቀራንዮ ዋጋ፣ የተቀበልሽው ህይወት? ብዙ ነገር በ16 ዓመታቶች ውስጥ ብዙ ነገር ትታዘቢያለሽ። ከቤተ ክርስቲያንም ከሰዎች የምትታዘቢያቸው ነገሮች ይኖራሉ እና እንዴት ነው እንቁነቱ፣ ውድነቱ እንደቀጠለ ነው ወይስ የቀነሰ ነገር አለ?
አዎ፣ በጣም የሚገርመው እኔ በዚህ አጋጣሚ church ውስጥ ነው ያደግኩት። Church ውስጥ ማለት በክርስቲያን family፣ እናቴም አባቴም በጌታ ናቸው። አያቴም በጌታ ነው። Even if ወንጌላዊ ናቸው። አክስቶቼ፣ አጎቶች እንደዚህ አይነት vibe ውስጥ ነው ያደግኩት እና በጣም ብዙ ሰው ሲያገኘኝ ለምለም በጌታ ቤት እንዳደገ ሰው አይደለም። ይሄ energy ን ሲያገኘኝ በተለይ የዛኔ ክርስትናን እንደ culture አድርጌ አይደለም የተቀበልኩት። ያ የሆነልኝ ደግሞ ሰባተኛ ክፍል አካባቢ ነው። ከትምህርት ቤት እየሄድኩኝ church አለ፣ የሚኬሲ church፣ ወደዛ ጸሎት ኮንፈረንስ አላዛር ይባቤ መጥቶ ነበር። የዛኔ አላዛር ይባቤን፣ ወንጌላዊ አላዛር ይባቤ የሚባል በጣም የሚገርም አስተማሪ አሁንም ይታወቃል። እና እሱ ሊያስተምር ይመጣል ሲባል ከጓደኞቼ ጋር ቅርብ ስለነበር ከ11 ሰዓት በኋላ እንሄዳለን። ነገሩ ቀኑን እየተጸለየ ማታ ማታ ነው class የነበረውና ማለት ትምህርቱ የሚሰጠው ለ7 ቀን እያመሸው እየተማርኩ መግባት ጀመርኩ። ያኔ የሆነ ነገር ነካኝ፣ ማረሳው አይነት አብርሆት ውስጥ የገባ ማለት ነው። እንደ ባህል ወይም Sunday school እየዘመረ እንዳደገ ሰው ብቻ ሳይሆን ኢየሱስ በግል በጣም ሲበራልሽ የእድሜ ልክ ነው የሚሆነውና ያኔ የሆነ ንክኪ እግዚአብሔር እኔ ጋር አረገ። ስለዚህ መዝሙር ልጻፍ ብዬ ሳይሆን ዝም ብዬ ተንበርክኬ ፍቅሬን ሳወራ መዝሙር አይነት ነገር ነው የሚሆነው እንጂ ልጻፍ ብዬ ተቀምጬም አይደለምና ያ ፍቅር እንዲህ ዝም ብሎ በቀላሉ የሚበርድ አይደለም። Real መነካት ስለሆነ የሆነ ሰውም ያቀበለኝ ነገር አይደለም። በአንድ የሆነ ጉባኤ ላይ፣ በአንድ የሆነ የመንፈስ ቅዱስ የተገኘበት ፕሮግራም ላይ የነበረ መነካት ነው። ስለዚህ የሆነ ጊዜ የሚቋረጥና somebody favor አድርጎልሽ ያደረገልሽ ነገር ነው እኮ የሚወሰደው። በእግዚአብሔር የሆነ መነካት የምር real ሲሆን ዓለምሽን ነው የሚቀይረውና እኔ totally እንትኔን ነው የቀየረው። ከዛ በኋላ high school ገባው። 2 ዓመት የ junior fellowship ምናምን ነበር። ከዛ high school ገባው። High school ን fellowship ላይ በጣም የሚገርም አይነት መንደድ ነበር። ተማሪዎች ህብረት ላይ fellowship መሪ መሆን፣ ከዛ high school choir ማደራጀት፣ church ውስጥም ማገልገል፣ በ choir ማገልገል፣ ወጣት ለክርስቶስ ውስጥ ማገልገል ምናምን። ስለዚህ ወደ አገልግሎት ወደ አገልግሎት እያለ እየቀጠለ እየቀጠለ ነው የሄደውና የክርስቶስ ፍቅር ሲነካሽ የሚቀጥል ነው፣ lifetime ነው በቃ። ስለዚህ ያ ነው እኔ አሁን ውስጥ ያለው፣ አሁን ያ ፍቅር አሁንም አለ፣ እኔ አለ አለ።
ምናልባት የሞኝነት ጥያቄ ልጠይቅሽ። በቃ just ማለት እያወራሽ ውስጤ feel የማደርገው ነገር አለ እና ይህንን ጌታ የሆነ ነገር በይው።
አይ ካንት ኤክስፕሌን ይሄንን። አማርኛዬ ወይም ደግሞ የኔ የዜማ ቃል ወይም ግጥሜ እቺ ትወሰናለች ይሄንን ፍቅር ለመግለጥ። ምክንያቱም ከድቅድቅ ጨለማ ወደሚደነቅ ብርሃን አይደለ የጠራችሁን ይልና የእርሱን በጎነት እንድትናገሩና ከአንድ የሆነ ድቅድቅ ወደሚገርም አብርሆት በቃ እንትን ነው የቀየርነው፣ የሆነ level ሳይሆን አድራሻ ነው የቀየርነው፣ ስም ነው የቀየርነው፣ መታወቂያ ነው የቀየርነው፣ life style ነው የቀየርነው፣ የህይወት ዘይቤ ነው የቀየርነው። እና እኔ ይህንን እንዴት አድርገሽ ነው፣ በምንድን ነው የምታሻሺው? በምንድን ነው የምታደበዝዥው? በምንድን ነው የሚለካካው? ስራ ውስጥ ብትገቢ፣ ብታገለጊ፣ ባታገለጊ የማይቀየር እውነት ዘላለሜን ነው የቀየረልኝ። ሃይማኖት አይደለም እኔ የወሰድኩት፣ ከቤተሰብ አይደለም የወሰድኩት። በቃ ሲበራልሽ ይሄንን እውነት እኔ ጌታን ምን ብዬ ነው፣ የትኛው ቃል መጥኖት ነው፣ የትኛው አማርኛ ነው ለሱ ልክ ሊሆን የሚችለው? የእኔ ቃል አይመጥነውም፣ ግን ያለኝ ይሄ ስለሆነ እንዲሁ ገልጸዋለሁ እንጂ ከቃሌ በላይ ነው። ከቃል በላይ ነው። ምክንያቱም መስቀል ከቃል በላይ ነው። ደም ከቃል በላይ ነው። ስጦታው ይሄ ነው ማለት የተሰጠን ስጦታ ደም ነው የተከፈለልን፣ ስጋ ነው የተቆረሰልን። የትኛው የሚወድሽ ሰው ነው ስጋውን የሚቆርስልሽ? የትኛው የሚወድሽ ሰው ነው ደሙን የሚያፈስልሽ? የትኛው የሚወድሽ አካል ነው ለአንቺ በጣም precious የሆነ ነገር ስጦታ ቢሰጥሽ ከአካሉ አይደለም የሚሰጥሽ፣ ከነፍሱ አይደለም የሚሰጥሽ፣ ከራሱ በላይ፣ ከክብሩ በላይ፣ ከፍቅሩ በላይ፣ ከማንነቱ በላይ ነው የወደደን። ስለዚህ ይህንን ፍቅር በምንድን ነው የሚገለጠው? እድሜ ዘመን ለሱ በመኖር ከተካ ከመጠነ ነው። እንደዛም እየኖርሽ አይመጥንም። በቃ ኖረን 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 ብንኖርለትም still አይደርስም። ምክንያቱም በመሞት ነው የበለጠን፣ በመሞት በልጦናል፣ በመኖር ከተጠጋ ነው። ስለዚህ አይ ካንት ኤክስፕሌን፣ ቃል በቃል አልገልጸውም። እኔ እውነቴን ነው። የእውነት የክርስቶስ ፍቅር ከገባን፣ ከተነካን፣ በእርግጠኝነት ይህንን ቪዲዮ የሚያዩ ሰዎች፣ የኢየሱስ ክርስቶስ ፍቅር በልባቸው የነገሰ ሰዎች በደንብ ይህንን የምለውን ነገር ይገባቸዋል ብዬ አስባለሁ። የክርስቶስ ፍቅር የገባው ሰው ቃል አይገልጠውም። ጸሎት ጸልያችሁ አትጠግቡም፣ ዘምራችሁ አትጠግቡም፣ በመቅደስ ውስጥ ተመላልሳችሁ አትጠግቡም፣ ህብረት አድርጋችሁ አትጠግቡም፣ ኢየሱስን አውርታችሁት አትጠግቡም፣ ኖራችሁት አትጠግቡም። ለምን? በመሞት ቀድሞናል። ስለዚህ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ስለዘጋ እኔ ፍቅሬ እንዴት እገልጣለሁ? አልችልም። ምን አይነት ፍቅር ነው? ኧረ እንዴት ያለ፣ በጎልጎታ ኢየሱሴን ያዋለ። ምን አይነት ፍቅር ነው? ኧረ እንዴት ያለ፣ በጎልጎታ ኢየሱሴን ያዋለ። ግርፋት ስድብን ችሎ በመስቀል ተንጠልጥሎ ጽዋዬን ጨለጠው ጠጣው ፈጽሞ ከኔ ወሰደው። ኧረ እንዴት ያለ ፍቅር፣ በቃላት የማይነገር፣ ተገልጾ የማይዘለቅ፣ ከኢየሱስ የሚፈልቅ ምን አይነት ፍቅር ነው? ኧረ እንዴት ያለ፣ በጎልጎታ ኢየሱሴን ያዋለ፣ በጎልጎታ ኢየሱሴን ያዋለ፣ በጎልጎታ ኢየሱሴን ያዋለ። ከምን የጠፋ ሶስት ነገሮች ነው የሚለው። ከቤተ ክርስቲያን የጠፉ ሶስት ነገሮች። የእውነት ሳቅ።
የእውነት ሳቅ፣ ኦ fake ነው አሁን ያለው።
ማለት በጣም ሰው ሲስቅልሽ እጠራጠራለሁ። የእውነቱን ነው ወይ ብዬ መጠራጠር ጀምሬያለሁ። ሶስት ሁለተኛ የእንብርክክ ጸሎት፣ የጾም ጸሎት ኮንፈረንስ ተብሎ በእንብርክክ የሚጸለይ ጸሎት እየጠፋ ነው።
አልፎ አልፎ ሊኖር ይችላል በ percent፣ ግን አሁን ኮንፈረንስ ሲዘጋጅ የጸሎት ኮንፈረንስ ተብሎ 3 ቀን የጸሎት ኮንፈረንስ፣ ቃል የምትሰሚ የተወሰነ ሰዓት ነው፣ የሚዘመረው የተወሰነ ሰዓት ነው። በጣም ረጅም ሰዓት ጸሎት፣ የ2 ሰዓት የጉባኤ ጸሎት ተንበርክክሽ እንዲህ ድፍት ብለሽ ማለት ነው፣ አንገትሽን ከዚህ ስር ሳታወጪ።
ልክ ነሽ። የጸሎት እንደውም አንዳንዴ እኮ church ድሮ ስትሄጂ የሚጸልይ ሰው አታጪም። አዳራሽ ውስጥ ድንገት ስትሄጂ የሆነ ሰው ይጸልያል፣ የሚያለቅስ ሰው ታገኛለሽ። አሁን በእርግጥ ይኖራል አለ፣ ግን እንደ ድሮ ያንን ነገር ማግኘት አብዛኛውን ጊዜ ስትጠፊ እንኳን ስትቀሪ ከቤተ ክርስቲያን ስትጠፊ ምን ሆነሽ ነው የጠፋሽው? Church እኮ ዛሬ አልመጣሽም ብሎ መጠየቁ አለ፣ መፈላለጉ አለ፣ ቤት መጥተው መጸለይ ህብረት ማድረግ አለ፣ ስትታመሚ መጠየቅ፣ ቤተክርስቲያን ሽማግሌዎች ሁሉ ሳይቀሩ ይመጡ ነበር። እና ምናልባት እንደው አንቺ ከመድረክ ወይም ከሚዲያ ባልነበርሽባቸው ጊዜያቶች ውስጥ ትላንትና ሲጋብዙሽ የነበሩ፣ ስታገለግይባቸው የነበሩ፣ አብረውሽ ሲያገለግሉ የነበሩ ሰዎች ለምለም የት ነሽ፣ የታለሽ፣ ምን ሆነሽ ነው፣ እንዴት ሆንሽ ብሎ የጠየቁሽ ሰዎች ነበሩ? እውነትሽን ነው።
እኔ እንጃ የጠየቀኝ ሰው አለ እንዴ? አላስታውስም። ማለት ሲያገኙኝ ምን ነው ጠፋሽ ይሉኛል። ሲያገኙኝ መንገድ ላይም ሲያገኙኝ ታክሲ ውስጥ ምን ነው ጠፋሽ፣ አንቺ ውስጥ ያለው እኮ ጥሩ ነው፣ እንደዚህ ሰው ሲያገኝሽ ይልሻል። እኔ ደግሞ real concern ከሆነ አንድን ሰው ስታጭው ደውሎ ውስጥ ምን ሆነሽ ነው፣ ታመሽ ሊሆን ይችላል፣ ደክሞሽ ሊሆን ይችላል፣ መንፈሳዊ ዝለት ይዞሽ ሊሆን ይችላል፣ በስራ ብዛት ሊሆን ይችላል። እንደሱ ይሆናል። አንድ ጊዜ አስታውሳለሁ፣ በአጥቢያዬ በማገለግልበት አጥቢያ ረዥም፣ በእርግጥ ከኔ ጋር አይገናኝም፣ ግን እንደሱ አይነት ጉባኤውን ሁሉ check የማድረግ ቤተክርስቲያን ውስጥ በተፈጠረ አንዳንድ ነገር ሰው ያው ዳር ይዞ ስለነበረ ሰዎችን የማግኘት ነገር በነበረ ጊዜ ያኔ ቢሮ መጥተው አግኝተውኝ ነበር። እኔ ያው ጠፍቼ ሳይሆን ያው ያውቃሉ አገልግሎት ላይ እንዳለ ፖስተር ምንም ምንም ያያሉ። ግን ያው አንድ አባል ስለነበርኩኝ እንደ አንድ አባል አግኝተውኛል። ግን አሁን እንዲህ ከሚዲያው ስጠፋ፣ ከአገልግሎት መስመር እንዲህ ስጠፋ ምን ሆነሽ ጠፋሽ ብሎ ደውሎ የጠየቀኝ ሰው የለም። እና እሱን ሳስብ ማለት ሰዎች ሊያስቡ ይችላሉ፣ አያስቡኝም ላይሆን ይችላል። ግን እንዲህ ገፍቶ መጥቶ እንደዚህ concern ተሰምቶት በጣም ስለ አንቺ ሸክም ተሰምቶት እንደዚህ የለም። አንዳንድ ሰዎች ብቅ ብቅ ሊሉ ይችላሉ፣ በጓደኝነት ደፍረውሽ ሊመጡ። አንዳንዴም እንግዲህ ያው መቀለልም ብሎ ሰውን ለማግኘት ሊከብድ ይችል ይሆናል። በ communication ም ሰዎች ላያገኙ ይችላሉ። በተለያየ ምክንያት ሰዎች እንደዛ ላያደርጉ ይችላሉ። ግን ስትገኝ ብቻ ነው ሰዎች የሚጠቀሙሽ። እኔ አሁን ባለኝ ካየሁት እና ካስተዋልኩት በስለሽ ስትገኝ ወይ ደርሰሽ ስትገኝ ሁሉ ሰው ቀርጥፎ ለመብላት easy ነው የሚሆነው። ግን ከመሬት በታች እንደ ካሮት ነገር ኖሮ ግን ያልታየን ቆፈር ቆፈር አድርጎ የማውጣት ባህል ቢኖረን ለእኔ ብቻ ሳይሆን ለብዙዎች ለብዙዎች ጠቃሚ ነው። ከመሬት በታችም እንትን አለ፣ ምንድን ነው፣ ፍሬ አለ። ከላይ ብቻ ሳይሆን ዱባ መሬት ስር ነው የሚሄደው። ከመሬት በታች የሚበቅሉ ብዙ ነገሮች አሉ፣ ግን አይታዩም። መቆፈር ይፈልጋሉ። እነ ካሮት፣ እነ ድንች፣ እነ ቀይ ስር ከመሬት በታች ነው ያሉትና ፍሬ ናቸው፣ ምግብ ይሰጣሉ፣ ብዙ ነው ጥቅማቸው፣ ግን አይታዩም ከላይ። ስለዚህ ከላይ ያለውን ብርቱካን ብቻ ሳይሆን መቀንጠስ ያለብን ከመሬት በታች ያለውንም አፈሩን አንስተን ቆፈር አድርገን ለጥቅም ብናውለው በዚህ አጋጣሚ በዚህ መንገድ ባስተላልፍ። እኔን ራሴን available ካላደረግኩኝ ሰዎች በቀላሉ ያገኙኛል ብዬ አለማሰብ። አንዳንድ ሰው እየፈለገ ያጣሻል። ልክ እኔና አንቺ እንዳልተገናኘ ነው። አስበሽኝ ነበር የሆነ ጊዜ አላገኘሽኝ። እሱ ነው አንደኛው። ሌላኛው ግን ብዙ መስራትና መድከም አንፈልግም። የደረሰ ነገር መቀንጠስ ነው የምንፈልገው። ይሄ ሰው nature ነው፣ የሰው ተፈጥሮ ነው። መልፋት ብዙ አያስደስተንም። ማለት የተገኘን እያለ ያልተገኘን እኔ ለምን እፈልጋለሁ? አጠገቤ ያለ ብዙ አማራጭ አለ። ባይኖር ልክ ቤተክርስቲያን ውስጥ እንኳ አገልጋይ ሲጠፋ ዞር ዞር እንላለን። የሚሞክር ሰው ፈልገን እናቆማለን። ወይ ድንገት ሲቀርብን አይደል?
የሚሞክር የሚፍጨረጨሩ ልጆች፣ አጠገብ ያሉ ልጆች ውስጤ አለ ብለው የተገኙ ሰዎችን አይደል immediately የምንተካቸው። ስለዚህ በ positive እሱ እና ግን ይሄ መጥፎ ባህል ነው። ሰዎችን መፈለግ ያስፈልጋል። እኔ ልብ ውስጥ እንደ vision የተቀመጠ ነገር አለ። እግዚአብሔር ቢረዳኝ ደግሞ ይረዳኛል ብዬ አምናለሁ። እንደ vision ከዚህ ነገር ተነስቼ በጣም ብዙ ያገለገሉ ሰዎች፣ በቤተ ክርስቲያን ውስጥ ብዙ ያገለገሉ ሰዎች፣ የዘመሩም የሰበኩም በዘመናቸው እግዚአብሔር የተጠቀመባቸው ሰዎች፣ አሁን በሌላ ሰው የተተኩ ሰዎች፣ የሆነ ጊዜ energetic ሆነው በጣም በብዙ ጉልበት ተራራ፣ ዳገት፣ ቁልቁለት፣ ሸንተረር ሳይሉ በጨለማ በዱር በጣም ያገለገሉ ሰዎች፣ በማይመች የትራንስፖርት ሁኔታ ያገለገሉ ሰዎች ዛሬ ላይ የኑሮ challenge፣ የቤተሰብ ፈተና፣ በተለያየ ምክንያት ምንም ፈተና ሳይኖርባቸው ደግሞ ከመስመር የወጡ፣ እዚሁ ኖረው የማይታወቁ ሰዎች፣ የት እንዳሉ የማይታወቁ ሰዎች ተጠቅመናቸው የሆነ ጊዜ still ነው መዝሙራቸውን እየዘመርንም ሊኖር ይችላል። እነዛን ሰዎች የምናይበት platform ቢኖር፣ ምክንያቱም እነዛ ሰዎች ተጠቅመንባቸዋል፣ አገልግለውናል፣ ደክመዋል፣ በቃ ጌታ በሰጣቸው ጸጋ ጠቅመውናል። ዛሬ የት እንዳሉ የት እንደወደቁ ብናይ የሚል ሸክም ነው ያተረፍኩት። ሶስተኛው ጥያቄ።
ሶስተኛው ጥያቄ።
ሌላው ትንሽ fun የሚያደርግ የጠፋው ነገር ሶስተኛው ሻሽ ለብሶ መዘመር።
አማረሽስ?
የጠፋው ምንድን ነው? ትንሽ technical በሆነ ነገር
እና ረጅም ቀሚስ ምናምን ለብሰሽ
አይ ጋዋን አድርገሽ ሻሽ አስሮ ደብተር ይዞ መዘመር።
ሻሽ አስረሽ፣ አዎ። ደብተር ይዘሽ እንቅስቃሴ።
ከዛ በአኮርዲዮ ምናምን።
Okay፣ እያመጣሽ ነው። ትክክለኛ ጥያቄ ነው የመጣው።
እንደሱ በተለይ አሁን ላይ ያሉት በቃ አኮርዲዮ እዛ ጋር፣ ክራር እዚህ ጋር አለ።
በተለይ ደግሞ
እንደሱ
እንቅስቃሴው ራሱ በጣም
እና አስቢ፣ አንድ solo ዘማሪ ሻሽ አስሮ ጋዋን ለብሶ መዘመር፣ ደብተር ይዞ ክራር በጊታርና በዚህ ጋርና በዚህ የሚጫወትለት እንደሱ አሁን ላይ የለም።
ሸምድደሽ። እንትንም አለ ደግሞ።
Conductor ከፊት እንደዚህ እንደዚህ እየተደረገ፣ ፕሮግራም መሪ እንደዚህ።
ፕሮግራም መሪ፣ አዎ።
አዎ፣ እግዚአብሔር ይመስገን። ይገርማል። ብዙ ነገር እንዳስብ እንዳስታውስ አደረግሽ።
እሱ ነገር አዎ፣ መዝሙር መረጣ ራሱ እኮ ነበረ።
እጅ ተወጥቶ መዝሙር። አዎ።
እሺ ይሉሃል። እና ሶስት አራት ሰው ያስመረጡና በቃ አንዱን እንዘምራለን።
ከዛ አንተ አንሳ ይላል ማለት ነው። እና ጉባኤ ውስጥ ያለው ድምፁ ከፍ አድርጎ ይመራል ማለት ነው። ሌላው ግን በዚህ አጋጣሚ በጣም የቀረው ተቀባብሎ መዘመር። እንደዚህ እዚህ ጋር ይዘመራል፣ በዚህ ጋር ያለው ይከተለዋል። ይሄንን እንግዲህ የድሮ ሰዎች ያውቁታል።
እኔ አላውቅም።
አዎ አይደል? አዎ፣ ላታውቂ ትችያለሽ።
አዳራሽ ውስጥ ነው እንትን?
ጉባኤ ውስጥ ጉባኤው ፕሮግራም ይመራል። ፕሮግራም መሪ አለ። በዚህና በዚህ ረድፍ አይደለም። ለምሳሌ በደመና ሲል በደመና ይመለሳል ሲል ይመለሳል፣ በሚያስደንቅ ክብር ሲል እኩል ነው ሰው ተከታትሎ የራሱን ነው የሚዘምረው። በዚህ ያላችሁ ጀምሩ ይላል ማለት ፕሮግራም መሪው። ልጆች ነን። በዚህ ያለው ሲጀምር ያኛው ይዘምራል፣ እየተቀባበለ አሁን ዘምሩ ይባል በእርግጠኝነት ጉባኤው ይምታታል።
ይቀጥላል። እኔ keyboard ራሱ እንትን rhythm ኡ ከተበላሸ
ነው የምትይው አይደል? እኩል ይዘምራል፣ ግን ሳይሳሳት ይዘምራል። እና እሱ አስታውሳለሁ። የሌሉሽ ቢኖሩኝ የምትያቸው?
አልሽ። እሺ።
ማለት ቁሳቁስ ነው ምንድን?
በቃ የትኛውንም ነገር ግን የሌሉሽ እንዲኖሩሽ የምትፈልጊያቸው፣ wish የምታደርጊያቸው።
በጣም ከባድ ነው።
እሺ።
ከባድ ነው።
አይ አፍርጭ አፍርጭ አፍርጭ። አንደኛ ነው ወይስ ልጻፈው?
ሶስት ነገር።
ማለፍ አይችልም፣ አያልፈኝም።
ማለፍ አይቻልም፣ አይቻልም።
ቢያልፈኝ ቀስ ብዬ የምመልሰው።
ለማሰብ ከበደሽ በእውነት?
ከብዶኝ ሳይሆን ምንድን ነው የሚመለሰው ብዬ ነው።
Just የትኛውንም ነገር ቢኖሩኝ፣ ይሄ ነገር ቢኖረኝ፣ ግን የሌለሽ ነገር ማለት ነው፣ እንዲኖርሽ የምትፈልጊው ነገር ማለት ነው።
መኪና ቢኖረኝ ደስ ይለኛል። መኪና የለኝም።
መኪና ምን አይነት ሞዴል ነው የምታስቢው?
መጥፎ ያልሆነ ግን መነዳት የሚችል፣ ሊያገለግለኝ የሚችል ነገር።
Okay፣ መኪና።
መኪና ቢኖረኝ ደስ ይለኛል። ምክንያቱም አዲስ አበባ ላይ ትራንስፖርት ከባድ ነው።
ከባድ ነው በጣም፣ መከራ እኮ ነው የሚያሳየው።
መኪና ከባድ ነው። ቤት ከባድ ነው።
ቤት ከባድ ነው። ስለዚህ ቤት።
ቤትና መኪና የለኝም። ቢኖረኝ ደስ ይለኛል። ስለጠየቅሽኝ እንጂ።
ያ የትኛውም ሰው ቢኖረው wish የሚያደርገውን ነገር ማለት ነው።
ቤትና መኪና ቢኖረኝ።
Okay፣ ሶስተኛ ትዳር ቢኖረኝ። የት ነው ያለው? እና እንጂ ምን እየሰራ ነው ወንድማችን? እኔ እኮ እያየ ነው፣ እያየ ይሆናል።
አይ አይ አይ፣ ላይሆን ይችላል፣ ግን መልሱ ይሄ ነው።
ላይሆን ይችላል።
እንዲህ እንድመልስልሽ እንደፈለግሽ ያስታውቃል። ይሄ ጥያቄሽ ያስታውቃል። ደስ ፈል አድርገው ብዬ ነው። ግን የምፈልገው ብቻ ሳይሆን የምጸልየውም ነው።
ደስ ይላል። Okay።
እውነታው እሱ ስለሆነ ቢኖረኝ ደስ ይለኛል። ብዙ ሰው ደስ እንደሚለው ተስፋ አደርጋለሁ።
እንዴ በጣም ደስ ይለዋል እንጂ እንዴ በጣም ከፍ ያለ እልልታ ከሰማሽ እኔ ነኝ የመጀመሪያው።
እኔ ቢኖረኝ ብዙዎቻችሁ ደስ ተስፋ
የእኔ ድምፅ ነው ሊሆን የሚችለው። አይ በጣም በቅርቡ ይመለሳል ብዬ ተስፋ አደርጋለሁ። ምክንያቱም በቃ በረከታችን ስለሆንሽ በረከት ግዴታሽ ነው፣ መባረክ አለብሽ እና እነዚህ ሁሉ እንግዲህ ያለ ገደብ ያለ መከልከል እንደሚመጡ ባለሙሉ ተስፋ ነኝ። በጣም ጥሩ ቆይታ ነው እያደረግን ያለ ነው። ምናልባት ብዙ ነገር አንስተናል፣ ነካክተናል። የመጨረሻ ጥያቄ ነው የሚሆነው ይመስለኛል አይደል? የመጨረሻውን ጥያቄ አንብቢያትና።
እሺ፣ የሴት አገልጋይ ፈተና ምን ሊሆን ይችላል? የሴት አገልጋይ ፈተና ሊሆን ይችላል። ሴት ያው ብዙ ናት። እናት ናት፣ ሚስት ናት። በቤት ውስጥ እናት ናት፣ ለባሏ ሚስት ናት። የምትሰራ ከሆነ ውጪ ሰራተኛ ናት፣ ወይም ደግሞ የስራ ኃላፊነት አለባት። ከዛ በቤተ ክርስቲያን ደግሞ የአገልግሎት ድርሻ ካላት ደግሞ የዛም የኃላፊነት ላዩ ላይ ይኖራል ማለት ነው። ስለዚህ እነዚህን በተሰጣት ጊዜና እድሜ እነዚህን ሁሉን አንድ ላይ አድርጎ መሄድ፣ በእናትነት ውስጥ መውለድ አለ፣ ወልዶ ማሳደግ አለ። ከዛ ደግሞ ለባሏ ደግሞ የባልነትን ሚና መጫወት ይኖርባታል። ስለዚህ ለሴት አገልጋይ ፈተና የሚሆነው ምንድን ነው? ይሄንን schedule አድርጎ ለሁሉም የሚገባውን ጊዜ በመስጠት ጤነኛ ህይወት መምራት በራሱ ፈተና ማለት challenge ያደርጋል፣ እንትን ይፈልጋል፣ ትክክለኛ እይታ ይፈልጋል። ያንን ነገር እንዴት አድርጌ manage ላድርገው የሚል የተንጋደደ እንዳይሆን ማለት ነው። አንደኛው ላይ balance እንትን እንዳይል ወይም ደግሞ እንዳያጋድል፣ አንደኛው ይበዛና አንደኛው ላይ ተገኝተሽ አንደኛው ላይ እንዳትጠፊ ማድረግ ይፈልጋል። ልክ እኔ እንደጠፋሁት ወደ ስራው ስገባ ከአገልግሎት እንደራኩት ሶስት አራት አይነት ነገር ደግሞ ቢመጣብኝ እሱ እንዴት አድርጌ አቻችዬ መሄድ አለብኝ የሚለው አንዱ ፈተና ለሴት ልጅ የሚሆነው እሱ ነው የሚሆነው። ምክንያቱም በመውለድ ውስጥ ጊዜ የሚባል ነገር አለ። በእርግዝና ውስጥ ጊዜ ይፈልጋል። እርግዝና የራሱ ጊዜ አለው፣ የራሱ mood አለው፣ የራሱ አይነት ተፈጥሮ የሚያመጣብሽ ነገር አለ። በዛ ውስጥ ችለው ቆሞ የሚያገለግሉ ወይም ደግሞ ያንን ዘመን የሚረዳቸው የትዳር አጋር ያስፈልጋቸዋል። Support የሚያደርጋቸው፣ go ahead የሚል፣ በርቱ የሚል፣ ማለት አብሯቸው የሚቆም ሰው ለአገልግሎታቸው የጀርባ አጥንት ሊሆን ይገባል እና ፈተና የሚሆነው ያ ሳይሆን ሲቀር ወጥቶ ለማገልገል የሚሆን ፈተና ይኖራል ማለት ነው።
ወይም ደግሞ አንዱን በድለሽ ይሆናል ወደ ሌላው የምትሄጂው። አንደኛው ላይ ሳትኖሪ ነው ሌላኛው ላይ ልትኖሪ የምትችይው። እዛ ጋር ግን ተግባብተሽና ተስማምተሽ ተደማምጠሽ ሲሆን ፈተናው ይቀላል ማለት ነው። ስለዚህ ይሄ ነው። ለባሏ ሚስት ናት፣ ለልጆቿ እናት ናት፣ በቤተክርስቲያን አገልጋይ ናት። በመስሪያ ቤቷ ደግሞ የምትሰራ ከሆነ የስራ ኃላፊነት አለባት። ስለዚህ በአራቱ commitment ውስጥ ሆና ነው ሴት አገልጋይ ወይ ሴት ዘማሪ ልታገለግል የምትችለው። የለም ቢባል አንዱ እንኳን ባይኖር ሶስቱ ግን ይኖራሉ። በሴትነቷ በዛ ላይ ሴትነቱ በራሱ፣ ኢትዮጵያዊ ሴት መሆን በራሱ የሚፈጥረው የራሱ ደግሞ ጫና አለ። በእርግጥ አሁን በዚህ ጊዜ ብዙ አለ ባይባልም ደህና ነው። ያው እየተሻሻለ ቢመጣም በራሱ እሱም ፈተና ነውና ይሄ ነው የሚመስለኝ።
በጣም በሰፊ ነው የመለስሽው። በጣም ያው ሴት መሆን በራሱ challenge አለው። ያንን ደግሞ ተቋቁሞ ማገልገል፣ እናትነቱን፣ ሚስትነቱን፣ ለቤተሰቦቿ ራሱ እኮ ልጅ ናት፣ ልጅነቷ ነው ያ እና የእህትነቷን ቦታ ያንን እየሸፈነች እንደገና ደግሞ የስራ ጫናዋን አልፋ ያንን ጥሳ ማገልገል ቀላል ነገር አይደለም። ምናልባት ሴቶችን ማበረታታት ወንጌል እንዲሰፋ እድል መክፈት ነው እና አንዳንድ ጊዜ አንዳንድ ሴቶች ካገቡ በኋላ ይጠፋሉ እና ብዙ ጊዜ አግብተሽ እንዳትጠፊ እንግዲህ ነው የምትባየው እንጂ why ለምንድን ነው ሴት ልጅ አግብታ የምትጠፋው የሚለውን ቁጭ ብሎ አስቦ ያንን support ለማድረግ የሚረዳ የለም ማለት ነው። እና ግን ሴቶችን ማገዝ፣ መደገፍ፣ መርዳት፣ በተለይ ወንዶች support ማድረግ በቃ እንድታገለግል፣ ሴት ልጅ ከእግዚአብሔር ጋር more መንፈሳዊ በሆነች ቁጥር ቤታቸው ሰላማዊ ነው የሚሆነው። ለመታገስ፣ ለመውደድ፣ ለማክበር አቅም ይኖራታል ማለት ነው። እና ሴቶች መንፈሳዊ በሆነ ቁጥር ልጆቻቸው መንፈሳዊ ነው የሚሆኑት። ልጆች ላይ መስራት ነው፣ ሀገር ላይ መስራት ነው፣ ማህበረሰብ ላይ መስራት ነው። እና እንግዲህ የአገልጋይ ባሎች አደራቸውን በደንብ መወጣት አለባቸው ብዬ ተስፋ አድርጋለሁ። በጣም የሚገርም ቆይታ ነው ያደረግነው።
የሚገርመው እዚህ ጋር ለመጨመር ካነሳሽልኝ ያክል ሴት ልጅ መሀል ላይ ነው ያለችው። ዙሪያዋ ብዙ ነገር አለ። አንቺ ነክተሸዋል። ግን በጣም በኢትዮጵያ በተለይ ከዚህ እንደ 20 ዓመት፣ በዚህ 20 ዓመት ውስጥ በጣም በቤተክርስቲያን ውስጥ የሚዘመሩ እንደ ዘማሪ መዝሙሮች አንድ ቦታ ላይ እንደውም ይሄን ነገር ሳነሳው ነበር እና ሴቶች ናቸው በጣም የጽሁፍ ስራ መዝሙርን ክሽን አድርጎ የማቅረብ ነገር፣ ምክንያቱም ተፈጥሯችን ራሱ ከውበት ጋር ይሄዳል አይደል? የሆነ አንድን ነገር create ከማድረግ ጋራ ይሄዳል። በድፍኑ አይደለም የምናስበው፣ ዘርዘር አድርገን ነው። አሁን ራሱ ስናወራ በተን ዘርዘር አድርገን ለቀቅ አድርገን ነው የምናወራው። አንድ ቃል ቃላችን ብዙ ነው። ይሄ የፍጥረታችን አፈጣጠራችን ነው። በዚህ መልክ ነው እግዚአብሔር በምድር ላይ እንድንመላለስ የፈቀደው። ተፈጥሯችን ራሱ የሚሰጠን ነገር ስላለ ሴት ዘማሪዎች፣ በጣም ብዙ ሴት ዘማሪዎችን ልጠራልሽ እችላለሁ። 75% ማጋነን ባይሆንብኝ የሴት ዘማሪዎች መዝሙሮች ናቸው በየእሁዶቻችን፣ በየሰንበቶቻችን፣ በየቅዳሜዎቻችን የሚመለኩባቸው መዝሙሮች። ቁጭ ብለው የመጻፍ፣ የማሰላሰል፣ ነገሮችን deep inside የማየት እንደሱ አይነት ተፈጥሮ አለን እና ይሄን ነገር ደግሞ ማግኘት ማውጣት የምትችለው ሴት ልጅ ጥሩ አይነት environment ሲኖራት ነው። በትዳሯ ባሏ፣ በቤት ውስጥ አባቷ፣ ልጅ ከሆነች አባቷ፣ ወንድሞቿ፣ እህቶቿ፣ እነዛ ሁሉ ላይ ተጽዕኖ ታደርጋለች። አንድ ሴት ያለች ቤት ታውቂዋለሽ፣ vibe ኡ ሁሉ ይቀየራል። አንዴ ሶፋ በዚህ ጋር ሲሆን መልሶ ቤቱ በዛ ጋር ሲዞር፣ የዛሬ ወር ደግሞ የሆነ ነገር ሲሆን የሆነ ከውበት ጋር የተነካካ ነገር አላት። ቤቷን የማሳመር፣ ዲዛይን የማውጣት ይሄ ነገር ተፈጥሮ የሰጠን ነገር ስለሆነ ወደ አገልግሎቱ ሲመጣ ቤት ውስጥ practically የምታሳየው ነገር ማለት ነው። አገልግሎት ላይም የኃላፊነት ስሜት እና ሴት ልጅ ወደ አራቱም side share የምታደርገው ነገር አላት እና በመኖሯ ውስጥ እግዚአብሔር ያስቀመጠው ነገር አለ። ስለዚህ ignore ባይደረግ፣ እኔ በጣም በዚህ አቅጣጫ እንደውም ሌላ ጊዜ ብናወራ ነው የሚሻለው እና የሴቶች አገልግሎት ignore ባይደረግ ወይም ደግሞ encourage ቢደረግ፣ ቢደገፍ፣ ጋን በጠጠር እንዲሉ ነው። በጣም ትልቅ ነገር ትንሽ support ነው የሚፈልገው፣ ብዙ ድካም አይፈልግም እና emotionally ም ትንሽ ነገር ነው የሚፈልጋት፣ ፍክት ነው የምትለው እና በዚህ መንገድ ስለ ሴቶች ለማንሳት ጌታ ኢየሱስ ክርስቶስ ሽቶ ሊቀቡ የሄዱት እኮ ሴቶች ናቸው። በጣም እየተሯሯጡ እና በጣም ብዙ የሴቶች አገልግሎት በቤተክርስቲያን ውስጥ ጎልቶ የታየበት በጣም ዋና ዋና ቦታ ላይ አለና ከዚህ አንጻር ሴቶችን support ማድረግ፣ እንዲያገለግሉ መርዳት፣ በቤት በሚሆኑ ጊዜ support ማድረግ፣ በሚያስፈልጋቸው ነገር በደካማ ጎናቸው መቆም፣ emotionally ደካማ ጎን ይኖራቸዋል። እንደሱና ሴትነት በራሱ የራሱ challenge ስላለው፣ የራሱ ፈተና ስላለው፣ በተፈጥሮም ያለ ፈተና ስላለ እሱን ሁሉ የሚረዳ አባት ቢኖር፣ ወንድም ቢኖር፣ ባል ቢኖር፣ እህት ብትኖር ለአገልግሎቷ መሳካት ምክንያት እነዚህ ሁሉ ናቸውና እሷ ደግሞ effective ስትሆን ብዙ ነገር ብዙ ፍሬ ልታፈራ ትችላለች እና ይሄን ለመጨመር።
በጣም ለሚ በጣም ገንቢ የሆነ ሀሳብ ነው ያነሳሽው። በጣም ደስ የሚል ቆይታ ነው ያደረግነው። በመጀመሪያ ስላገኘሁሽ በጣም ደስ ብሎኛል። ሁለተኛ ስጠይቅሽ እንኳን ደስተኛ ሆነሽ ነው ፈቃደኛ የሆንሽልኝ። ያንንም በጣም እግዚአብሔርን አመሰግናለሁ። እንግዲህ ቅድም እንዳልሽው በጣም ስፈልግሽ ነበረ፣ ግን ላገኝሽ አልቻልኩም ነበር። እንደውም የፋሲካ እንግዳዬ እንድትሆኚ አስቤ ነበረ የትንሳኤ፣ ግን አልተሳካልኝም። በእግዚአብሔር ጊዜ ደግሞ ተገናኝተናል። በጣም ተባርክ ያለው በጣም ጥሩ ቆይታ ነው ያደረግነው። ምናልባት ቀጣይ ክፍልም ይኖረናል ብዬ ተስፋ አደርጋለሁ እና በመጨረሻ እንደው ልትይ የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለ፣ እንደገና ደግሞ በቀጣይነት ለሚ ከዚህ በኋላ እንደ ድሮ በእነዛ ማራኪ ድምጾቿ ተባርኪናለሽ ወይ፣ ምን እንጠብቅ የሚለውን ጥያቄ ያቀርብልሻለሁ።
ምን እንጠብቅ? ቁጥር 2 ካሴት ረዥም አመቱ ነው ስቱዲዮ ተቀምጦ ያለው በተለያየ ምክንያት። አንዱ ያው የኔ የስራ ባህሪ ነው። ሁለት ደግሞ እኔ በገባሁበት ዘመን አሁን ያለው እንትን ትንሽ ቀየር ስላለ አሁን ያለሁት ስቱዲዮ ነው። 2 ቁጥር ካሴት እየሰራሁ ነው። እግዚአብሔር ቢረዳኝ በዚህ አቅጣጫ ከጎኔ በአገልግሎት የሚሆኑ ሰዎች እግዚአብሔር ቢሰጠኝ ደስ ይለኛል። በቋሚነት አብረውኝ የሚሆኑ፣ አይ እግዚአብሔር በዚህ አቅጣጫ ጸልየው ልባቸው ውስጥ በሞላው ልክ እነዚህን line ኦች እንግዲህ አንዱ ሚዲያ አይደለ reflect የምናደርግበትና ወደ ሚዲያ የምመጣበትን መንገዶች እግዚአብሔር ቢያመቻችልኝ፣ ጌታ በዚህ አቅጣጫ ቢረዳኝ I'm ready። በጣም ውስጤ አለ። Almost ጀምሬዋለሁ እና በዚህ አቅጣጫ ከጎኔ መሆን የሚፈልጉ፣ እንጸልያለን የሚሉ፣ contact እናደርግሻለን የሚሉ ሰዎች ካሉ ከጎኔ ከዚህ አገልግሎት ከዚህ ministry ጎን ቢሆኑ ደስ ይለኛል። ይህን ነው ማስተላለፍ የምፈልገው።
በጣም እንግዲህ በጉጉት እንጠብቃለን። እንግዲህ እንደገና ለመባረክ እግዚአብሔር እድልና ጊዜ እንደሚሰጠን ተስፋ አድርጋለሁ። የተወደዳችሁ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የቆያችሁት ፕሮግራም በጣም ከምንወዳት ከምናደንቃት ከዘማሪ ለምለም ማታ ጋር ነው ቆይታ ያደረግነው። በጣም ደስ የሚል ቆይታ ነው ያደረግነው። እንግዲህ በውስጧ ያለው ጸጋ በይበልጥ ደግሞ ወደኛ እንዲመጣ encourage ልናደርጋት ይገባል። በርቺ፣ ሂጂ ልንላት ይገባል እና በጸሎት ብቻ ሳይሆን በገንዘባችሁም support በማድረግ ከለምለም ጎን በመቆም በውስጧ ያለው ጸጋ በእጥፍ እንዲመጣ እድል እንድትሆኑ፣ በረከት እንድታገኙ፣ በቃ ከእሷ ጎን በቆምን ቁጥር የእግዚአብሔር በረከት ነው የሚያገኘን፣ ለሌሎች በረከት ነው የምንሆነው እና ይህንን እያሰባችሁ ደግሞ እንድታደርጉ በአክብሮት እጠይቃለሁ። የ YouTube channel አለሽ አይደለ? ለምለም Official የሚል አለ። ስለዚህ እሱን subscribe በማድረግ ቤተሰብ በመሆን እንድታበረታቷት፣ share በማድረግ እንድታበረታቷት በጌታ ፍቅር እንጠይቃለን። ለምዬ በጣም ደስ የሚል ቆይታ አድርገናል።